የሄቨን እናት ማታ ፈገግ ብላ ሳያት በጣም ነው ደስ ያለኝ። በእንቁና በድንቅ ኢትዮጵያኖች ርብርብ በ gift አንበሽብሸዋት በጣም ነው ደስ ያላት። እያረሩ መሳቅ የሚባለው ይሄ ነው። ውስጧ ምንም ሀዘንተኛ ብትሆንም ይሄ ሁላ ህዝብ ከጎኔ አለ ወይ፣ ሰው አለኝ ወይ ብላ ደስተኛ ሆና ፈገግ ብላ ሳያት ወላሂ በጣም ነው ደስ ያለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ እንደተለመደው ዛሬም በሌላ ቪዲዮ መጥቻለሁ። ውድ ቤተሰቦቼ እንግዲህ ያው ከመግቢያዬ እንዳያችኋት የሄቨን እናት ፈገግ ብላ ነበረ ማለት ነው ማታ። አላህ ስብሃነ ወተዓላ እንግዲህ ያው ሀዘኗን አስረስቶ ደስተኛ እንዲያረጋት ምኞቴ ነው። ምንም ቢደረግላት፣ ምንም ቢፈስላት፣ በወርቅ እንኳን አስነጥፈው አንጥፈው ቢያስተኟት ልጇን የሚተካላት ነገር የለም፣ ግልጽ ነው። ግን ደግሞ ያው እንግዲህ ዱንያ ናት፣ ህይወት ይቀጥላል። የፈሰሰ ደግሞ አይታፈስም ይባላል እና የሄደ ሰው አይመለስም። እንግዲህ አላህ ስብሃነ ወተዓላ ለሷ ያጽናት፣ አላህ ሶብሩን ይስጣት። ውድ ኢትዮጵያኖች ደግሞ ከጎኗ ሆነው እንደዚህ ሲያበረታቷት ደስ ብሏት ደስተኛ ሆና ፈገግ ስትል ነበርና ያለቅሷ ባይጠፋም የውስጧ ህመም ባይጠፋ እንኳን በቃ ፈገግ ስትል ሳያት ወላሂ በጣም ነው ደስ ያለኝ ማለት ነው። እናም ውድ ቤተሰቦች እንግዲህ እንደተለመደው የሄቨን ጉዳይ የአንድ ሳምንት ወሬ ሆኖ እንዳይቀር ነው እኔ የምፈራው። ብዙ ጊዜ በተለያየ ወቅት ያው ህጻናቶች ተደፈሩ፣ ሴቶች ተደፈሩ ይባላል። ለተወሰነ ጊዜ ይራገብና የሳምንትና የ15 ወሬ ሆኖ ይቀራል። ብዙ እህቶች ሞተዋል፣ ብዙ ችግሮች ተከስተዋል። ግን የተወሰነ ጊዜ አጀንዳ ሆኖ ነው የሚቆየውና ይህም ነገር የህፃን ሄቨንም ጉዳይ እንደዛ ሆኖ እንዳይቀር ነው የምፈራው። እውነት ለመናገር ከተለያየ ቦታ መሰናከሎች ምናምን እየተፈጠሩ ነውና ያው እንግዲህ አላውቅም መጨረሻውን። እስኪ እንግዲህ አላህ ይሄን ነገር በቃችሁ ይበለን። በህፃን ሄቨን የሚያበቃ ይሁን። ሄቨን እንግዲህ አንድ ሄዳለችና አትመለስም። ግን በእሷ እንኳን የሚያበቃ ሆኖ ሌሎች ህጻናቶች እንዳይደፈሩ፣ ሌሎች ህጻናቶች እንዳይገደሉ መፍትሄ ቢደረግ ባይ ነኝ። እንግዲህ አላህ ሱብሃነሁ ወተዓላ ሀገራችንንም ሰላም ያደርግልን። እንደዚህ አይነት አረመኔዎች ጨካኖችን ደግሞ አላህ አደብ ይስጣቸው፣ አላህ ያዝልን ነው የምለው። ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ፍትህ ማለታችሁን እንዳታቆሙ ማለት ነው። ምክንያቱም ይሄ ነገር እልባት መሰጠት አለበት፣ መቆም አለበት። ይሄ ጉዳይ የሁላችንም ጉዳይ ነው። ሁላችንም ይመለከተናል። ዞሮ እያንዳንዱ ቤት ያንኳኳል ማለት ነው። እንደ ቀልድ እየታየ ነው ይሄ ነገር ማለት ነው። አንዳንዶች እንደውም ብዙ ሰዎች ሞተው የለ ወይ እቺ አንድ ሕፃን ስለሞተች እንደዚህ ትላላችሁ ብለው በጣም በሚያሳዝን ሁኔታ እንደዛ ብለው የሚጽፉ ሁላ አሉ። Comment ስታነቡ ወላሂ በጣም ያሳዝናል። ሱብሃናላህ ሰው ምን ያህል ጭካኔው በቃ የት ምን አይነት ጥግ እንደደረሰ ማለት ነው። ለምሳሌ እኔ ብሆን የእኔ ልጅ ብትሆን ብለው ለምንድን ነው የማያስቡት እንደዚህ አይነት ሰዎች ማለት ነው። አሁን እንደዚህ የሚጽፉ ሰዎች ልጃቸው ብትሆንስ ወይም እነሱ ሆነው ቢሆንስ ብለው ለምንድን ነው የማያስቡት? አንድ ሰው እንዴት ነው እኔ እንጃ ወላሂ ሱብሃነላህ የሰው ጭካኔው አላውቅም። ደግሞ አንዳንድ ጊዜ እኮ ስናወራም ስንናገርም በቃ ነገ በኔ ይደርስብኛል፣ ነገ በኔ ቤተሰብ ይደርሳል ብለው እንዴት እንደማያስቡ ነው የማይገባኝ። ለማንኛውም ጊዜ እንደዚህ ለሚያስቡም ለሚያደርጉም አላህ ልብ ይስጣቸው ነው ምለው። አላህ እንግዲህ አደብ ይስጣቸው ነው ምለው። ሌላ ምንም ምለው ነገር የለኝም። ውድ ቤተሰቦች ያላችሁ በሰላማችሁ ብዝት ይበልልኝ። ፍትህ ማለታችሁን እንዳታቆሙ ላለሁኝ ውድ ቤተሰቦች ይሄ ነገር የማያዳግም እርምጃ እስኪወሰድ ይሄ ነገር መቆም አለበት፣ በቃ ሊባል ይገባልና በህፃን ሄቨን መቆም አለበት። ሌሎች ህጻናቶች መሞት የለባቸውም። ሌሎች ህጻናቶች መደፈር የለባቸውም እና ይሄ ነገር መቆም አለበት እላለሁኝ። ውድ ቤተሰቦቼ ሁላችንም ድምጽ መሆን አለብን። ኢንሻአላህ እንግዲህ አላህ ሱብሃነሁ ወተዓላ በቃችሁ ይበለን። ለህፃን ሄቨን እናትም ደግሞ አላህ ሶብሩን ይስጣት፣ አላህ ጥንካሬውን ብርታቱን ይስጣት። የሄደ ሄዷል፣ የሄደ አይመለስም። ግን ሌሎቹ እንኳን እንዳይሞቱ ህፃን ሄቨን ለሌሎቹ እንኳን ምክንያት ብትሆን ይሄ ትልቅ ነገር ነው። በእሷ ቢያበቃ ራሱ ይሄ ትልቅ ነገር ነው ማለት ነው። ውድ ቤተሰቦች።